በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ሰላም እላችኋለሁ። ተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ የተባረክን ዓለም ሳይፈጠር አስቀድሞ በወሰነው ቅዱስ ሐሳብ ከጠፋንበት ከተደበቅንበት ከራሳችን መንገድ ከሞት ከኩነኔ ከጥፋት መንገድ ይፈልገን ዘንድ የእግዚአብሔር ልጅ ከሰማያት ወርዶ ከእናታችን ከእመቤታችን ከድንግል ማርያም ተወልዶ በስጋ የሕይወታችንን ዋጋ የነፍሳችንን የኃጢአት ዋጋ በመስቀል ላይ በሞት ከፍሎ አድኖ በረከት ኃይል ጸጋን ሰጥቶ በክብር አንድ ወገን አንድ መንጋ ያረገን ያረጋችሁ ሁላችሁ እግዚአብሔር ልጆች ሰላም ለእናንተ ይሁን። እንደምንቆያችሁ ሁሉን የሚችል አምላክ ሁሉን የሚችል መድኃኒት ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ የተወደደ ይሁን። ቤተሰቦቼ ይህንን የትምህርት ቻናል ዛሬ ገብታችሁ የምትሰሙ በቋሚነት ትምህርቱን እንዲደርሳችሁ subscribe አድርጉት፣ ደወል ምልክቱንም እንዲሁ ተጫኑ። ደግሞ ትምህርቱ ሰዎችን እንዲያንጽ የምትወዱ የእግዚአብሔርን ስራ በምትችሉት አቅም ለመስራት የምትስማሙ ባላችሁ social ማህበራዊ ሚዲያ ትምህርቶቹን በማካፈል እንድታገለግሉ በእግዚአብሔር ስም ጋብዛለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ትንቢተ ኤርምያስ ምዕራፍ 17 ቁጥር 7 በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። እግዚአብሔር ልጆች እንደሰማችሁት በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። እግዚአብሔርን የሕይወት ዋና፣ እግዚአብሔርን የሕይወት ወሳኝ፣ እግዚአብሔርን በሕይወት ውስጥ የማይተው የማይጥል፣ የሚደግፍ፣ የሚይዝ፣ የሚያከብር፣ የሚሽር፣ የሚሸልም እንደሆነ እርግጠኛ የሚሆን እግዚአብሔር የሞተበትን ያለቀውን ተስፋ የሚቀጥል እንደገና በተስፋ የሚያለመልም የእንደገና አምላክ እንደሆነ የሚያምን እግዚአብሔር እንደ ሳራ እንደ አብርሃም ካረጀች በኋላ ልጅ ሊሰጣት እንደሚችል የሚያምን ዲዳው ሊፈታ እንደሚችል የሚያምን እግዚአብሔር በጣሪያ በኩል የገባውን በሽተኛ እግሩ ፈቶ እግሩን ፈውሶ ቆሞ ተራምዶ አልጋውን ተሸክሞ እንዲሄድ የሚያደርግ እንደሆነ የሚያምን የነካ ከሆነ እንደሚፈውስ የልብሱን ጨርቅ የነኩ እንደሆነ የሚያድን እንደሆነ የሚያምን በእግዚአብሔር የታመነ የሕይወቴ ተስፋ ነህ፣ የሕይወቴ ምዕራፍ ነህ፣ ነገን የምኖረው ባንተ ነው፣ ደግሞ ባንተ አሸንፋለሁ፣ ባንተ እከናወናለሁ፣ ባንተ እሻገራለሁ ብሎ የሚያምን እንደዚህ አይነት ሰው ብሩክ ነው ነው የሚለው እግዚአብሔር ቃል። አሁን ይሄ ትልቅ ዋጋ እንዳለው ብዙ ሰዎች አይገነዘቡም። የእግዚአብሔርነት ትከሻ ማመን፣ በእግዚአብሔር ትከሻ ምንም ነገር መሸከም እንደሚቻል ማመን ምንም ቀላል ነገር ነው የሚመስለን። ብፅዕናና ሽልማት እንዳለው በረከትና ምርቃት እንዳለው ነው ይሄ መጽሐፍ የሚነግረን። እግዚአብሔር ላይ የሚታመን እምነቱም በእግዚአብሔር ላይ እግዚአብሔርን ተወካይ የሚያደርግ አንተ ቀደምልኝ፣ አንተ ከፊቴ ውጣ የሚል ብሩክ ነው ነው የሚለው እግዚአብሔር ቃል። እነ ሙሴ በውጊያ ዘመን፣ እነ ዳዊት በውጊያ ዘመን ቀድመን ትወጣለህ ወይስ አንወጣ ይሉት ነበር። እግዚአብሔር በቀስት ፊት ከቀስተኞች ቀስት በላይ እንደሆነ ስለሚያምኑ ጦረኞች ቢሆኑ ጀግኖች ቢሆኑ ብቻቸውን ግን አይወጡም ነበር። እግዚአብሔር ካልወጣ አንወጣም ይሉ ነበር። ስለዚህ እግዚአብሔር ውጡ ሲላቸው ወጥተው በድል ይመለሱ ነበር። እምነታቸውን በእግዚአብሔር ላይ ስላደረጉ ድል ከእጃቸው ጋር ነበር። ስለዚህ እኛ የነ ዳዊት አምላክ የነ ሙሴ አምላክ ብለን እንድንጠራ ያደረገን ኃይል በረከትና ጸጋ ሰጥቷቸዋል። በእግዚአብሔር ላይ የታመኑ ሰዎች እንደ ጠራ ወርቅ ሁልጊዜ ሻይን ያደርጋሉ። በየትውልዱ ስማቸው ይነሳል። በየአውደ ምሕረቱ በየቤተ እምነቱ ይሰበካሉ። ምክንያቱም እግዚአብሔርን የሚያምኑ ሰዎች ብሩካን ናቸው። እግዚአብሔር ታማኙ ጌታ፣ የታመነው ጌታ ብሩክ ያደርጋቸዋል፣ ይባርካቸዋል። ስለዚህ እግዚአብሔርን ሰው ማመን ያለበት ለራሱ በረከት ነው። ለራሱ የአጥንቶች ብርታት ነው። ቤቱ እንዲያበራ ነው። ልጆቹ እንዲያድጉ ነው። በክብር እንዲዳሩ ነው። ዘሩ እንዲሰፋ ነው። ቅድም እንዳነበብነው ዋጋው ብዙ ነው። ምንድን ነው የሚለን? በእግዚአብሔር የሚታመኑ ወይም እምነታቸውን በእግዚአብሔር ላይ ያደረገ ሰው ምስጉን ነው ወይም ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳርም ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ነው። ምን አይነት ዛፍ ነው ይህ ዛፍ? አንተ እግዚአብሔር አምነህ ስትቆም፣ እህቴ እናቴ በእግዚአብሔር አምነሽ ስትቆሚ ይሄን ዛፍ ትሆኛለሽ። ይሄን ዛፍ ትሆናለህ ወንድሜ ወይም አባቴ። ምን አይነት ዛፍ ነው የምንሆነው? በውሃ አጠገብ እንደተተከለ። የዛፎች ትልቁ ትልቁ ችግር ውሃ ማግኘት ነው። ብዙ ዛፎች በቆማቸው የሚደርቁት ስራቸው ውሃ መሳብ ሲያቅተው ነው። ወንዝ ዳር ደግሞ የተተከሉ ዛፎች እጅግ በጣም ግዙፍና ለምለም ናቸው። በእግዚአብሔር የሚታመን ወይም እምነቱን በእግዚአብሔር ላይ ያደረገ ሰው ወንዝ ዳር የተተከለ ዛፍ ነው ነው የሚለው። መግቦቱ ከሰማይ የሆነለት፣ ረድኤቱን እያገኘ የሚያድግ፣ መንፈሱ የሚያድግ፣ አጥንቶቹ መንፈሱ የልቡ የእምነት መንፈሱ የሚበረታ፣ ስጋው በጤና በሽበት በሽምግልና የሚኖር፣ ልጆቹ የሚባረኩ፣ ቤቱ የሚጸና ይሆናል። በእግዚአብሔር ላይ እምነቱን ያደረገው በእውነት የሚያምነው ሰው የአምልኮ መልክ ኖሮት ኃይሉን የካደን አይደለም። እግዚአብሔር አለ ብሎ ለመካኒቱ ግን ልጅ አይሰጥም የሚል፣ እግዚአብሔር አለ ብሎ እኔማ የኔ ነገር የሞተ ያለቀ ነው አበቃ የሚል፣ እግዚአብሔርን ያምናል፣ የአምልኮ መልክ አለው፣ ኃይሉን የሚክድ እሱ አይደለም ይሄ ሰው። ይሄኛው ግን ዓይኑን በሻሽ አስሮ እግዚአብሔር ታማኝ ነው ያሻግራል የሚለው ሰው በወንዝ ዳር እንደተተከለ ዛፍ ነው። ሁልጊዜ ውሃ እንደሚያገኝ፣ ሁልጊዜ የእምነት ኃይል አለ። እምነት ኃይል ነው። እምነት የመበርታት የተስፋ ጉልበት ነው። ሰው እግዚአብሔር ላይ እምነት ሲኖረው ኃይለኛና ብርቱ ይሆናል። በምንም መንገድ አይነቀነቅም። በሕይወት ታሪክ ውስጥ በመጽሐፍ ቅዱስ ታሪክ ውስጥ ያየነው ነገር ያመኑ ሰዎች በእሳትም በአናብስትም ተፈትነው አልፈዋል። ያመኑ ሰዎች ባህር ላይ ተጥለው በሕይወት አድገዋል እንደነ ሙሴ። እግዚአብሔርን ያመኑ ሰዎች ውሃ ሲበላቸው እሳት ሲበላቸው አላየንም። ምክንያቱም የያዛቸው ክንድ የማይዝል ነው፣ ትከሻው ሰፊ ነው። ስለዚህ እነዛ ሰዎች ከመጥፋት ይልቅ፣ ከመድረቅ ይልቅ፣ ከመቆረጥ ይልቅ በወንዝ ዳር እንደተተከለ ዛፍ ይሆናሉ። ስሩንም እንደሚዘረጋ በየቀኑ በስሩ ውስጥ በስሩ የሚያድግ፣ በውስጣዊ ማንነቱ የሚያድግ ይሆናሉ። በውስጣዊ ማንነት ማደግ፣ በመንፈሳዊ ስብዕና ማደግ፣ በልብ ዓለም ውስጥ ማደግ ይሰጣቸዋል። በቤተ ክርስቲያን ውስጥ መቆየት በዘመናት ውስጥ ግን ምንም አለማደግ፣ አለመለወጥ፣ ያው የአምናው ሰው ያው የካቻምናው ሰው ያው አይሆኑም። እንደዚህ አይነት ሰዎች እነዚህኞቹ ስሩም እንደሚዘረጋ ነው የሚለው። በውስጥ ስር ከመሬት በታች ነው። ወደ ፀሐይ ማደግ አይገርምም። ከመሬት በታች ግን ማደግ ከባድ ነው። የዛፉን ጥንካሬ ያሳያል። አለት ሰንጥቆ መሄድ፣ አፈር ሸርሽሮ መግባት ይፈልጋል። እንደዚህ አይነት የውስጥ ጥንካሬ ይኖረዋል በእግዚአብሔር የሚታመን ሰው። እያችሁ እግዚአብሔርን ተስፋ አድርገን የምናድር ሰዎች እኛም በውስጣችን ነው የምናድገው። ሰው ደግሞ ውስጡ ሲያድግ አይወድቅም። ሰው ውስጡ ሲያድግ ይጸናል። የውስጥ ሰውነቱ ሲያድግ፣ የውስጥ ልቡ መንፈሱ ሲያድግ የሰው ልጅ ይሻገራል። ይሄ ነው ምልክቱ። ሙቀትም ሲመጣ እንደማይፈራ፣ ሙቀት ደግሞ ልምላሜን የሚያጠወልግ ብርቱ ዋይ ማለት ነው። የምድረ በዳ ፀሐይ እሳት ቢወድቅበትም አይጠወልግም። ለምን? ከተገነባው ከስሩ ከሚወስደው ውሃ የተነሳ እንደገና ይቆማል። ወንዝ ዳር ስለተተከለ ከላይ ፀሐይ ሲመታው ከስር ግን ይበረታል። እንደውም የበረሃ ተክሎች የበለጠ ለምለም ናቸው። ታውቃላችሁ፣ በበረሃ የምትኖሩ ሰዎች ፀሐይ እየመታው የሚያድግ፣ መከራ እየገጠመው ተግዳሮት እየገጠመው የሚያድግ ክርስቲያን ትሆናላችሁ። ሐዘን ቢመጣ ቤታችሁ፣ ክስረት ቢመጣ በንግዳችሁ፣ በመንገዳችሁ እንቅፋት ቢገጥማችሁ፣ የሰው ጠላት ቢገጥማችሁ፣ የተለያየ ሁኔታ ቢገጥማችሁ በጣም ብርቱ ነው የሚያደርገው የበለጠ። ምክንያቱም ስሩ ወደታች ስላደገ ወደታች ስለሄደ ከሚያገኘው ውሃ የተነሳ የፀሐዩን ውሃ መቋቋም ይችላል። ብዙ ሰዎች ፀሐይ መጥቶ የገደላቸው ስር ስለሌላቸው፣ በአለቱ በክርስቶስ ላይ የተገነባ ስር ስለሌላቸው፣ የሕይወት ውሃ ምንጭ ላይ ወይም ደግሞ ቅርንጫፉ ግንዱ ላይ ስላልገባ ነው። ከክርስቶስ ጋር ውስጣዊ ግንኙነት ውሃውና ስሩ መገናኘት አለበት። ስር ብቻ ዋጋ የለውም ያለ ውሃ። ጥብቅ ማለት ብቻ ዋጋ የለውም። ክርስቶስን ካላገኘው የሰው ልጅ በሕይወቱ በልቡ ክርስቶስ መድኃኒቴ፣ ብርሃኔ፣ የሕይወቴ ኃይል ነው ብሎ ካላመነው አሁን የምንለውን በረከትና ጸጋ ሊያገኝ አይችልም። ለምን? ከስሩ ጋር ውሃው መገናኘት አለበት። ውሃው ደግሞ ሲገኝ የፀሐይ ዋይ ሊያጠፋው አይችልም። ከውጭ የሚመጣብን ጫና ነው እሱ። ይልቁንም ቅጠሉ እንደሚለመልም በየቀኑ በመቱ ቁጥር ትጠብቃለህ፣ በገፉ ቁጥር ከፍ ትላለህ፣ በነጠቁ ቁጥር ይበዛልሃል። በሕይወት ውስጥ ፀሐይ በመታ ቁጥር ትለመልማለህ። ለምን? ውሃውና ስሩ ክርስቶስና ስብዕናው ተገናኝቷል። ክርስቶስ ሰውን ከስኬት ጋር ነው የሚያስታርቀው። አስታራቂ አይደለም። በዚህ በሁለቱን አንድ ያደረገ ይላል የኤፌሶን መልእክት ቅዱስ ጳውሎስ። ሁለቱን አንድ አድርጓል። የራቀ ስኬትንና ስኬት ፈላጊን ሰው አንድ ላይ ገጥመዋል። ፍሬንና ዛፍን፣ ቅርንጫፍን፣ ራሳችንን ከራሳችን ጋር ያስታርቀናል። ክርስቶስ እኛ ውስጥ ሲኖር እኛ ከኛ ጋር፣ ራሴ ከራሴ ጋር እታረቃለሁ። ራሴን ወደዋለሁ፣ እቀበለዋለሁ። ስኬት ከልፋት ጋር ይታረቃል። ፀሐይ ቢመታውም ይለመልማል እንጂ አይጠወልግም። ምክንያቱም የሕይወት ውሃ ምንጭ አጠገብ የተዘረጋ ስር ውሃ ያገኛል፣ ሕያው የሚያደርግ። በድርቅ ዓመትም እንደማይሰጋ። የድርቅ ዓመት የሚባለው ደግሞ ሰው ሁልጊዜ ዘመኑ ለምለም አይሆንም። አንዳንድ የድርቅ ዓመት ይመጣል። በነ ያዕቆብ ዘመንም በነ አብርሃም ዘመንም ይሄ ሆኗል። በነ ዮሴፍ ዘመንም ይሄ ሆኗል። የድርቅ ዓመት ማለት እግዚአብሔር የተረሳበት ዓመት፣ የማይሰበክበት ዓመት፣ ስሙ የማይዘመርበት ዓመት፣ ስሙ ላይ አመፀኞች የተነሱበት ዓመት ነው። አንድ ሰው በየቀኑ ወንጌል እየሰማ፣ በየቀኑ መዝሙር እየሰማ፣ በየቀኑ እየጸለየ፣ በየቀኑ ቤተክርስቲያን እየሄደ በሰላም ሄዶ የማይመለስበት ጊዜ ይመጣል በሰው ሕይወት ውስጥ። ይሄ የድርቅ ዓመት ይባላል። ሰባኪ ይጠፋል፣ ወይ ያለውም ሰባኪ ስጋ ስጋ የሚል ይሆናል። በቃ የት ልረፍ ብንልበት ጊዜ ይመጣል። ይሄ ጊዜ የድርቅ ዓመት ነው። የድርቅ ዓመት ነው። በሕይወታችን ብዙ ነገሮች የሚበላሹበት፣ ኑሮ የሚወደድበት፣ የመኖር ስርዓቱ የሚዛባበት፣ ልክ አሁን እንደ ሳውዲ አረቢያ አይነት ሁኔታ ሲፈጠር የድርቅ ዓመት ነው። ያ በሰላም የምንኖርበት ሀገር እንደገና አሳሪ ሆኖ ሊነሳብን ይችላል። የድርቅ ዘመን ነው ያ ጊዜ። በድርቅ ዘመንም ቢሆን ይኸውላችሁ፣ በድርቅ ዓመትም ቢሆን እንደማይሰጋ ይኖራል። ክብር ይግባው። በድርቅ ዓመት እሱ ግን አይሰጋም።
እግዚአብሔርን የሚታመን እግዚአብሔር የሁለመናችን አምላክ ሁሉ በሁሉ ነው። በፍጹም ምንም ነገር አይጎድለው። ስለዚህ በእግዚአብሔር ላይ የሚታመኑ ሰዎች በድርቅ ዓመትም አይፈሩም። የበሉት የጠጡት ያደጉበት ቃል ያኖራቸዋል። ሀገር ለቀው ቢሄዱ፣ የእግዚአብሔር ቃል የማይነገርበት ስፍራ ለቀው ቢሄዱ፣ ቤተክርስቲያን አጠገባቸው ያለችው ፈርሳባቸው ብትሆን ልባቸው ውስጥ ያለው መብራት እስካለ ድረስ ይኖራሉ። በድርቅ ዓመትም በፍጹም አይወድቁ አይወድቁ። ይልቁንም ይለመልማሉ፣ አይሰጉም። ፍሬውንም እንደማያቋርጥ ዛፍ ይሆናሉ። እንደዛም ሆኖ ያፈራሉ። ቤተ መቅደስ በሌለበት ሀገር መንፈሳዊ ፍሬ የሚያፈሩ በጣም ብዙ ሰዎች አሉ። በጣም በጣም ትልልቆቹ ቦሌ መድኃኔዓለም፣ 4 ኪሎ ስላሴ፣ አሜሪካን ሀገር ደነ ዲሲ ማርያም አይነቶቹ ትልልቆቹ በጣም ትልልቅ አብያተ ክርስቲያናት በዓለም ላይ ካሉባቸው ይልቅ ምንም ቤተክርስቲያን በሌለበት ቦታ ኖረው የመንፈስ ቅዱስን ፍሬ የሚያፈሩ ብዙ ክርስቲያኖች አሉ። ይህ ምንን ያሳያል? ሰው በእግዚአብሔር የሚታመኑ ሰዎች የትም ሀገር ቢሄዱ በድርቅ ዓመትም ቢኖሩ ፍሬ ያፈራሉ። ምንም ባይኖር ኮሪያ የሚኖሩ ቻይና፣ አፍጋኒስታንም ይሆኑ፣ ምክንያቱም ከግንዱ የተነሳ ቅርንጫፎች ፍሬ ያፈራሉ። ከክርስቶስ የተነሳ ክርስቶስና ሰው ከተገናኘ የትም የትም ይኖር ፍሬ ያፈራል። በቃዴስ በርኔ ሳሮን ጽጌረዳን ያበቅላል። ሳሮን ማለት በምድረ በዳ ሰው ያልኮተኮተው ያልተከለው አበባ ማለት ነው። እግዚአብሔርን የሚያምን ሰው አይደለም በለምለም መስክ በምድረ በዳ እንኳን ተተክሎ ያብባል። እግዚአብሔር ሕይወት ስለሆነ፣ ክርስቶስ ሕይወት ስለሆነ ነው። በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። ሁልጊዜ የሚያፈራ። ድርቅ መጣ ሲባል እሱ አለ። ምንም ነገር የለም ሲባል እሱ አለ። ኑሮ ተወዷል የሚባል እሱ ደግ ነው። በሩን አይዘጋም። እግዚአብሔርን የሚያምን ሰው። ስለዚህ እንዴት ነው ልባችሁ ቤተሰቦቼ? ምኑ ጋር ነው ልባችሁ? እግዚአብሔርን ማመንን ቸል አትበሉ፣ ተለማመዱት። አምነዋለሁ እያመንኩት ነው ብቻ ብላችሁ አትቀመጡ። እምነት ያድጋል። ገና የሰናፍጭ ቅንጣት ታክል እንኳን መድረስ ከቻለ እምነታችን ተራራ እኮ ያፈልሳል። እዛ ጋር እንኳን መድረስ እስኪችል ድረስ እግዚአብሔርን ማመን ይኖርብናል። እግዚአብሔርን ለማመን ሁልጊዜ ስራዋን መስማት አለብን። ስለ ሰዎች ያደረገውን መጽሐፍ ቅዱስ ላይ የሚለው ማንበብ አለብን። ሰው የሚነግረንን መስማት አለብን። በአብያተ ክርስቲያናት ላይ የሚመሰከረው ምስክርነቱን መስማት አለብን። እምነት ከመስማት እያደገ ይመጣል። እምነት ከመስማት ነውና እንደገና ደግሞ ያመንነውን ደግሞ በድፍረት ለመኖር በድፍረት በቃ እግዚአብሔር ያውቃል ይረዳኛል ብለን መውጣት ትንሽ ነገርም ቢሆን ትንሽም ነገር ቢሆን ማለት ነው። መንገዳችሁን ሁሉ እምነትን ተለማመዱበት። በቀደም ትናንት አንድ ስብሰባ ነበረኝና አንድ የቦርድ ስብሰባ እሄዳለሁ ወደ ስብሰባውና መንገዱ የቀለበት መንገድ ነው፣ highway መንገድ ነው። አንደኛው በውጭ በኩል መውጫ ነው። አንደኛው ደግሞ ወደ ውስጥ ቀጥታ ወደ ስብሰባ ቦታ የሚወስድ ነው። እዛ ከገባችሁ አትቆሙም፣ በቃ መሄድ ነው። መንትያ ልክ ስደርስ crowded ነው ሁለቱም፣ ይሄኛውም በውጭ መሄጃውም ይሄኛውም ሁለቱም ዝግ ነው፣ በቃ ተጨናንቋል። አመነታው ቶሎ ለመድረስ ስብሰባ መድረስ ስለነበረብኝ እንዴት ላድርግ ብዬ አሰብኩና እስቲ በውጨኛው በኩል በውጨኛው መሄድ ይመስላል ትንሽ መንገድ ትራንት ነው። ወደ እሱ ገባው ማለት ነው። ጨክኜ እግዚአብሔር ያውቃል ብዬ ነው የገባሁት። ለምን እግዚአብሔር አሁን ፊት ለፊቴን እዛ ጋር ከፊት ያለው መንገድ እንዴት እንደሆነ አላየሁትም። እግዚአብሔር ግን ያያል ብዬ አምኜ ነው በእውነት የገባሁት በዛ መንገድ። እና ልክ እንደገባው እኔ ሄድኩበት መንገድ ተዘጋ የበለጠ እና የሃይዌው መንገድ በደንብ መጉረፍ ጀመረ መኪና። ውሳኔ ልክ አይደለም እንዴ አለ ልቤ። እግዚአብሔር ያውቃል ብዬ አይደል የመጣሁት? እግዚአብሔር ይረዳኛል ብዬ አይደል ያሰብኩት? እንዴት ነው ይሄ እዚህ መንገድ የመጣሁት ብዬ እምነቴን ከሁኔታው ጋር ለማጣጣም ተቸገርኩ። የእኛ መንገድ ቆመ።
ትንሽ ቆመና ከዛ መንቀሳቀስ እንደጀመረ ስልኬ ጮኸ። እንግዲህ የምነግራችሁ ከሰፈሬ እንደወጣሁ ማለት ነው። እጥፍ እንዳልኩ ነው አሁን ይሄን መንገድ የማገኝ። ስልኬ ጮኸና ስልኩን የሚደውለው ሰው ስብሰባውን የሚመራ ስብሰባው መሪ ነው። ይቅርታ ቀሲስ፣ ስብሰባው ዛሬ አልሆነም፣ አልተመቸም፣ አንዳንድ ሰዎች አልተመቻቸውም እና ተቀይሯል አለኝ። ያ ማለት ነው አሁን እኔ የመጣሁበት መንገድ ዞሬ እንደገና ወደ ቤቴ ተመልሼ እገባለሁ ማለት ነው። ረዥሙን highway ሳልይዘው ማለት ነው። አሁን ይሄ በጣም ትንሽ ነገር ይመስላችኋል አይደል? እግዚአብሔር ያውቃል ብዬ የገባሁበት ለካ ስብሰባው ተዘጋ ነው። ምንም ነገር ለእግዚአብሔር እንደዚህ ነው እና ምንም ነገርን ለእምነታችን መጠቀም አለብን። ምንም ነገርን እምነትን የምንለማመደው ቤተክርስቲያን ወይም ጸበል ቦታ ሄደን ብቻ መሆን የለበትም። ምንም ነገር ውስጥ እጃችን ላይ ባለ ነገር ሁሉ አሁን ያለ የተባለውን በረከት የሚሰጠንን እግዚአብሔር ላይ የመታመን ልምምድ መጀመር አለብን። ትንሽም ነገር ቢመስላችሁ እና ያን ሰው እንድትሆኑ ተስፋ አደርጋለሁ። እንደምንሆን የምንሰማው ቃል በእምነት ከኛ ጋር እንደሚዋሃድ ቃል ስጋ እንደሚሆን አምናለሁ። ሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ